እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በክብ ቆርጬዋለሁ። ይህን ይመስላል ሰንዱቻችን ወይንም ፈጣይር። እናንተ ደስ ባላችሁ መሰየም ትችላላችሁ። በነገራችን ላይ በጣም ነው የሚጥመው እንቁላልም ስላለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የኢትዮጵያ ሰዎች እንዴት ናችሁ? ሁሉ ሰላም። ዛሬ ደግሞ በሰንድዊች ወይም በ Swiss roll ፈጣይር መጥቼላችኋለሁ ማለት ነው። ከዳቦ የሚዘጋጅ ይሄ ሩቲ ነው። ከሩቲ የሚዘጋጅ Swiss roll ወይንም ልክ የሾርማ አይነት ፈጣይር አሰራር ይዤላችሁ መጥቻለሁኝ። ይህን ለመስራት እንግዲህ የሚያስፈልጉን ሶስት እንቁላል፣ جبن ክራፍት፣ ብስሚላ፣ جبن ክራፍት እና قشطة፣ baking powder እና ዳቦ ናቸው። አሁን ወደ አሰራራችን እንሄዳለን። በቅድሚያ ይህንን ጠረፉን እንቆርጠዋለን ማለት ነው። ዳርዳሩን ጠርዙን part ቆርጠን እናወጣለን ማለት ነው። እስከ መጨረሻው አብራችሁ ቆዩ። እሺ፣ ይህንን አሁን እንቆርጠዋለን እንደዚህ ጠርዙን አካባቢ ብቻ በዚህ መልኩ እናወጣዋለን። እሺ፣ አሁን ግሽታ ጨምራለሁ። እናንተ እንዳጠቃቀማችሁ ነው። እኔ ሁለት ነው የምጠቀመው። ይሄ አራት ፍሬ ዳቦ እና جبن ክራፍት መፈቅፈቅ ይቻላል። ሶስት እንቁላል እና baking powder ሁለት ነው የማደርገው። ይህን መፍጨት ነው። አሁን ምንም የሚጨምረው ነገር የለም። በራሱ ነው፣ በእንቁላሉ በግሽታው ነው፣ ውሃ አይጨመርም ማለት ነው። ይህንን በደንብ መጋገሪያችንን ዘይት እንቀባለን። እንደምታዩት ይሄ እንግዲህ በዚህ መልኩ ፈጭቼዋለሁ ማለት ነው። በጣምም ቀጭን አይደለም። አራት ቂጣ ነው የተጠቀምኩት። ከታች በደንብ ዘይት መቀባት አለባችሁ። በደንብ እንዘረጋዋለን። በነገራችን ላይ ይሄንን ፈጣይር ሁልጊዜ ነው የምሰራው። በጣም ቆንጆ ነው። አንድ አይነት እንዲሆንላችሁ እንደዚህ ማድረግ አለባችሁ። ማለቴ አንዱ በኩል ወፍራም አንዱ በኩል ስስ እንዳይሆን እንደዚህ ታውቁታላችሁ። በራሱ ጊዜ ይገጠማል ማለት ነው። ይህንን አሁን ወደ ፍሮናችን እናደርጋለን፣ ወደ ማብሰያችን። ሲበስል ደግሞ አብረን እንገናኛለን። እሺ፣ እንደምታዩት እንግዲህ ቂጣችን በስሏል። ቀስ ብለን እንዳይቆራረስብን እናስለቅቀዋለን ማለት ነው። ከዛ እንጠቀልለዋለን። ሌላው ሀሽዋ እንሰራለታለን። ሽንኩርትና ነጭ ሽንኩርት አደርጋለሁ። እሺ፣ ዘይት አደርጋለሁ። ማንኛውንም ዘይት መጠቀም ይቻላል። እኔ ወይራ ዘይት ነው ያደረኩት። ከዛ ቅመም አደርጋለሁ። ከሙን፣ ማጂ እና ቅመም ያላቸውን ቅመም ማድረግ ይቻላል። እዚህ ጋር በመፍጫ የፈጨሁት አጥንት የሌለው ዶሮ አለኝ። ከዛ እንደዚህ ካዋሃድኩት በኋላ እሺ፣ እንደምታዩት በደንብ በስሏል ማለት ነው። ቀጥሎ ሽብን ታደርጋለህ። ክዝበራ መጠቀም ትችላላችሁ። የምንጠቀመው አሁን ጨርሰናል። እሺ፣ አያችሁ በጣም ቆንጅዬ ቂጣ ሆናለች። ከዛ جبن سايل እንቀባዋለን፣ አናበዛ። ከዛ እንደዚህ ሁሉንም ቦታ እናዳርሰዋለን። ከዛ የሰራነውን የዶሮ ክሽና እናረጋለን። ከዛ በዚህ መልኩ እናዳርሰዋለን ሁሉም ቦታ። አሁን ወደ መጠቅለላችን በትንሽ በትንሽ ነው የምንጠቀልለው። እሺ፣ ይሄንን አሁን በክቡ እንቆርጣለን እንደዚህ። እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። በክብ ቆርጫዋለሁ። ይህን ይመስላል ሰንዱቻችን ወይንም ፈጣይር። እናንተ ደስ ባላችሁ መሰየም ትችላላችሁ። በነገራችን ላይ በጣም ነው የሚጥመው እንቁላልም ስላለው ይህን ይመስላል። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።